መረዳዳት ቢኖር ሁሉም ቢተባበር፣ ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር?
ጤና ይስጥልን የምናከብራችሁ አድማጮቻችን እንደምን አላችሁ? ለዛሬ አንድ ልዩ ዝግጅት ይዘንላችሁ ቀርበናል። እኛ ኢትዮጵያውያን ለሺህ ዘመናቶች አብሮ ያኖረን የመተሳሰብና አንዱ ለአንዱ ጥላ የመሆን ጠንካራ የሆነ እሴት አለን። በመንገዳችን ላይ እንኳን ከጎናችን ያለ አንድ ሰው እንቅፋት ሲመታውና ሲወድቅ ብናይ እኔ ብለን ከፊቱ ቀድመን ስንወድቅ ሰውነቱን ብቻ አይተን እንጂ ማነህ ከየት ነህ ብለን አጣርተን አይደለም። ከቤታችንም የእግዜር እንግዳ ብሎ የመጣን ባይተዋር አሳርፈን በሞቴ ብላ እያልን መግበን አልጋችንን ለቀን ስናሳርፈው ጨዋታን ጨዋታ ካልወለደው በስተቀር ቀድመን ግን ከየት መጣህ አንለውም። ይህ የሚያመለክተው እንግዲህ እልፍ ዓመታትን የተሻገረ ጠንካራ የአቃፊነት ስነ ልቦና ያለን ሕዝቦች መሆናችንን ነው። ዛሬ ዛሬ ግን የኔ ብቻ የሚል አዲስ አስተሳሰብ እየተስተዋለብን የኔ ነው ውጣልኝና መሰል መገፋፋቶችን እንመለከታለን። ይህ ደግሞ ለኢትዮጵያዊ አብሮነታችን ችግሮችን ይፈጥራልና ሳይቃጠል በቅጠል ይሉ ዘንድ አበው በወቅታዊ የአብሮነታችን ጉዳይና ተያያዥ ነገሮችንም ልናነሳ ወደድን። ከውይይታችን ተሳታፊዎች መካከልም እንግዲህ አቶ ፋንታሁን ዋቄ የግል አማካሪና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥም የስራ ኃላፊነት ያላቸው ሰው ናቸው። በሁለተኛነት አቶ አብርሃ ደስታ የአረና የፖለቲካ ፓርቲ የሊቀመንበርነት ሚና ያላቸው ግለሰብ ናቸው። መምህርት መስከረም አበራ በሐዋሳ ዩኒቨርሲቲ የታሪክ መምህርና አክቲቪስት ናቸው። እንግዲህ ከነዚህ ከሶስቱ ግለሰቦች ጋራ በስልክ ነው የምንወያየው። እናንተ አድማጮቻችንም አብራችሁን ትቆዩ ዘንድ የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ አሜን አዳብ አራጋው ነኝ። አብራችሁን ቆዩ።
አንድ አይደለን ወይ ከምንጩ የማንለያይ፣ ሳንነጣጠል ተዋደን የኖርን አንድ ላይ።
ዛሬ የምንወያየው ሀገራዊ አብሮነታችን የት ላይ ይገኛል የሚለውን ነው። ነባራዊ ሁኔታዎችን እያነሳን እንወያያለን ማለት ነው። ከማን ምን ይጠበቅ አብሮነታችን ለመመለስ? በተለይ ኢትዮጵያውያን በአብሮነት እንታወቃለን። ብሔር ብሔረሰቦች አንድ ላይ ሆነን እስካሁን ድረስ እየኖርን የምንገኝ ህዝቦች ነን። አብሮነታችንን የሚያጎለብት ግብረ ገባዊነት፣ ሞራላዊነት፣ ሰብአዊነት አሉን። ከነሱ አንጻር እንመልከት እስኪ።
ስሜ ፋንታሁን ዋቄ እባላለሁ። የግል አማካሪ ነኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ የግንኙነት እና የትብብር አገልግሎት የሚባል ማስተባበሪያም ኃላፊ ነኝ። በትምህርቴ የተቋማት ልማት ስነሰብ ላይ ነው የተማርኩት። ኢትዮጵያን ከሰሜን እስከ ደቡብ የኢትዮጵያን ባህል ማውቅ ይመስለኛል። እኔ የኦርቶዶክስ ተዋሕዶ ቤተክርስቲያን ሰው ተከታይም ነኝ። ስነ ልቦናም ማህበራዊ ሳይንስም ነው አእምሮዬን shape የሚያደርገውና አነጋገሬን ከዛ አንጻር ብትወስዱልኝ አብሮነት ስል እኔ የምነሳው መጀመሪያ ከኢትዮጵያውያን ታሪክና እምነት ነው።
ችግር የለም።
ኢትዮጵያውያን እግዚአብሔር እንደፈጠራቸው ነው የሚያምኑት። መሬትን፣ ተፈጥሮ ሀብትን እና በዙሪያቸው ያለውን ነገር ሁሉ የሚጠቀሙት ሰውና እግዚአብሔርን ያስደስታል በሚል መንገድ ነው። የራሳቸው ቋንቋ፣ የራሳቸው አስተሳሰብ፣ የራሳቸው አካባቢያዊ ታሪክ፣ ሀገራዊ ታሪክ በፊት ደግሞ local የሆነ አካባቢያዊ፣ ቤተሰባዊ እና ጎሳዊ የሆነ ሰው የራሱ የሆነ አካባቢ ታሪክ ይኖረዋል። ግን ኢትዮጵያኖች አብሮነት ሲሉ የአካባቢን አክብረው ሀገራዊውንም አክብረው ለዓለምም ዋጋ የሚሰጡ ህዝቦች ናቸው እና አብሮነት ማለት ከራስ ፍላጎት በላይ ለትውልድና ለሌላው ከማሰብ የሚመጣ ትስስር ብዬ ወስደዋለሁ እኔ። ይሄ እንደዚሁ በሰብአዊ ፍልስፍና ወይንም በማህበራዊ ሳይንስ እግዚአብሔር የለም፣ ሰው ዝንጀሮ ነው፣ ሊወዳደር ነው የተፈጠረው በሚለው አይደለም የኢትዮጵያ ፍልስፍና የሚሰራው። የኢትዮጵያ ፍልስፍና በፈሪሃ እግዚአብሔር ላይ የተመሰረተ ነው እና እግዚአብሔር መፍራት ደግሞ ሰውን በማክበር ነው የሚገለጠው። ስለዚህ ከእምነታቸው የመነጨ ትርጉምና ፍልስፍና አለው አብሮነት።
ስለዚህ ማንኛውም ሰው በሰውነቱ ካከበርን አንድነታችን አብሮነታችን ይጠነክራል ማለት ነው። ሌላ እስኪ ወደ አብርሃ እንለፍና አሁን ያለው አብሮነታችን ምን ላይ ይገኛል፣ የት ላይ ነው ያለው የሚለውን እስኪ ይንገሩ።
መልካም። አሁን በኢትዮጵያውያን የተወሰነ የፖለቲካ አላስፈላጊ ውድድር አለ። ሰው እርስ በርሱ እንዲጠራጠር ነው የሆነው። በ27 ዓመት የኢህአዴግ አገዛዝ ምክንያት ከፋፍለህ ግዛ በሚል ሰዎች ብሔር፣ በቋንቋ፣ በምናምን እየተባሉ ተለያይተው በርሳቸው እየተሳሰቡ፣ እየተከባበሩ፣ እየተቻቻሉ እንዲኖሩ ሳይሆን ተለያይተው እርስ በርሳቸው እንዲጠራጠሩ ነው የተደረገው። ስለዚህ አለመተማመኖች አሉ። በጋራ እንድንኖር አብሮነት እንዲኖረን አልተሰራም። የጋራ የሆነ አጀንዳ ሊኖረን ይገባል። ማህበራዊ መስተጋብር፣ የጋራ ግብ unity of purpose የምንለው ሊኖረን ይገባ ነበር በዚህ 27 ዓመት ውስጥ። እና በተለያየ ምክንያት በተሰራው የመከፋፈል ነገር ከዛም አልፎ ፍትህ ሳይሰፍን ሰው በብሔሩ በቋንቋው እየተመዘነ እየተገመገመ አንድ ሰው በቋንቋው የሚጠቀምም በቋንቋው የሚጎዳ እንትን ስለነበረ የፍትህ ችግር ስለነበረ እነዚህ የፍትህ ችግሮች፣ የነጻነት ችግሮች፣ የእኩልነት ችግሮች አሁን ላለንበት የተወሰኑ ያለመተማመን ወይም ደግሞ ወደ ግጭት ያዘነበሉ ነገሮች እንዲከሰቱ ሆነዋል። ነገር ግን አሁንም ሁኔታው መመለስ አንችልም ማለት አይደለም። አሁንም ጠንካራ የሆነ ኢትዮጵያዊ የአብሮነት መንፈስ አለ፣ ባህል አለ፣ ማህበራዊ መስተጋብር አለ። እምነቱም ሁሉም ነገሩ ኢትዮጵያዊ ነን በሚል አብሮ ሊሰራ የሚችል ነው። ስለዚህ የተወሰኑ ነገሮች የፖለቲካ ጉዳዮች ብናስተካክል የነበረውን ኢትዮጵያዊ አብሮነት መመለስ እንችላለን። የተወሰኑ መጠራጠሮች፣ የተወሰኑ ችግሮች ቢኖሩም እነዚህ ችግሮች።
ጥሩ። አቶ አብርሃ እንዴት እንመልሰው የሚለው ላይ ደግሞ ቆየት ብለን እናወራበታለን። ለመስከረም እድል ልስጥና መምህርት መስከረም እስኪ ራሳቸውን ያስተዋውቁልንና።
ያው መስከረም እባላለሁ፣ አስተምራለሁ ታሪክ ዩኒቨርሲቲ ውስጥ፣ አንዳንዴ እጽፋለሁ። እኔ አብሮነት የምለው ምንድነው ሁለት አይነት ነገር ያለው ይመስለኛል። ይሄ የለመድነው ዘልማዳዊ በህግ ተገደን or ህገ መንግስቱ ወይ ፖሊስ ያስረናል ምናምን ብለን ሳይሆን የቆየ የኢትዮጵያውያን የመሳሳብ፣ አብረህ ስትኖር ደግሞ ግጭትም ቢኖር ጥፋትም ቢኖር ሰውን even ተረቶች አሉ፣ ሰውን ከነ ምናምኑ ነው የምትወደው ይባላል። ያ ነገራችን አብሮነትን በደንብ አስረን የያዝንበት ነገር ነበረ። አብረን ስንኖር ፍቅርን ብቻ አይደለም እንጠብቀው አብሮነት ውስጥ፣ ወይም ጥቅምን ብቻ አይደለም፣ አንድ ሰው ይጠቅመኛል ብቻ ብለን አይደለም። እየጎዳው ራሱ ኢትዮጵያዊ ጎረቤቴ ነው፣ የክፉ ቀን ደራሼ ነው፣ ዛሬ ቢያጠፋ ነገ በሌላ መንገድ ይደርስልኛል፣ እኔም ነገ ደርስለታለሁ የሚል ነገር፣ የቅርብ ጎረቤት ከሩቅ ዘመድ የሚል ነገር አለ በባህሉ። በዛ ሁላ ተለንቅጦ የተሰራ አስተሳሰብ አለን ስለ አብሮነት። እና ሰውን እንትን ስንል ካልነካኝ ካልደረሰብኝ ብለን አይደለም። Even ቢደርስብን tolerate የማድረግ ባህሉ አለን። ያ ነገር አብሮነታችንን እየተሰራበት የቆመበት ነገር ያ ይመስለኛል።
የመቻቻል
ሁለተኛው እንትን ያው ህግ ነው እንደሚታወቀው። ህግ ደግሞ ህግ ፈርተህ እንትን ብለህ ነው የሚሆነው። በእርግጥ ያው ህጋዊ ነገርም አለ ከመንግስት ከምን የሚነሳ፣ እሱም ለአብሮነት የህግ የበላይነት ሲኖር ሰው ሰውን እንዳይነካ፣ ክብሩን እንዳይነካ፣ ሰብአዊ መብቱ ምንድነው፣ ዲሞክራሲያዊ መብቱ ምንድነው፣ ከሰዎች ጋር ሲኖር እንዴት ነው መኖር ያለበት መስተጋብሮ የሚለው የተቀመጠ ነገር አለ። ግን more እኛ ኢትዮጵያውያን እንትን የሚለን ያኛው በፊት የጠራሁት ነገር ነው፣ ሞራላዊ የሆነው።
ሞራላዊ የሆነው ነገር ነው። ከህጋዊ ከሆነው ይልቅ ሞራላዊ የሆነው ነገር ይገዛናል።
አዎ፣ አሁን ይሄኛው በፊት የነበረንን ነገር ህጋዊ የሆነው part በህገ መንግስት በምን በምን የተጻፉና የተቀመጡ ጉዳዮች በፊት የነበረውንና በጣም እንትን የነበረውን effective ምንድነው በአማርኛው በደንብ ውጤታማ የነበረውን የግንኙነታችንን መሰረት መንግስት ያመጣቸው ህጎች የተጻፉም ያልተጻፉም ሊሆኑ ይችላሉ።
ውጤታማ የነበረውን
ከብሔር ፖለቲካ ጋር ተያይዞ የመጡ ህገ መንግስታዊ እንትኖች ያን ነገር እየሸረሸሩት ሄደው አብሮነት ማለት ሊሰምር የሚችለው በተመሳሳይ ቋንቋ በሚናገሩ ሰዎች መተማመን ሊኖር የሚችለው በዛ እንደሆነ even ጋብቻ፣ ጓደኝነት፣ ጉርብትና even ሰፈር ሁላ አሁን በዘር ሆኗል። እንትን ሰፈር እንትን ሰፈር የሚባልበት ሁኔታ አለና በዛ ፈልገህ ነው የምትሄደው።
በቡድን ሆነ።
አብሮነትህ በምትናገረው ቋንቋና በመጣህበት ሲጀምር አብሮነት ያው በጋብቻም ይሆናል፣ በጉርብትናም በምንም ይሆናል። ያን ነገር እንድናረግ በቋንቋ ሆኗል። የምናምነው በቋንቋችን የሚናገር ሰው ነው። ፓርቲ ስንመሰረት ቋንቋችንን ፈልገን ነው። ስንጋባ ቋንቋችንን ፈልገን ነው። ስንኖር ተመርቀን ስራ መያዝ የምንፈልገው በሰፈራችን ነው። ያ ነገር የአብሮነታችንን domain አጥብቦት ከቋንቋ ጋር ፈትሎታል። ያ ነገር በጣም አደጋ ውስጥ የከተተው እሱ ይመስለኛል አሁን አብሮነታችንን።
ስለዚህ እነዚህ ናቸው ማለት ነው ችግሮች አሁን አሁን ለምናያቸው የአቃፊነትን ማጣት ችግሮቻችን። እስኪ ወደ አቶ ፋንታሁን ልመለስና አብሮነታችንን ከነበረበት ዝቅ እንዲል መገፋፋት እንዲመጣ አደረገን የሚሉት የእርስዎ እይታ ምንድን ነው?
እሺ፣ እኔ አንድ ማህበረሰብ የሚያስተሳስረው ነገር ከባህሉ፣ ከእምነቱ፣ ቅድም መስኪ እንዳለችው ሞራላዊ የሆነ ውስጡ የተተከለ ሺህ ዘመናትን ተሻግሮ የመጣ ነገር አለ።
አብሮነት ደግሞ በመዋቅር ነው የሚጠበቀው። በአካባቢ መዋቅር፣ በሽማግሌ፣ በዳኛ፣ ሰው እንኳን ሲሳሳት፣ ሁለት ሰው እንኳን ሲጋጭ ቤተሰብ ውስጥ አብሮነት አለ፣ አካባቢ ላይ አብሮነት አለ፣ ሀገራዊ አብሮነት አለ።
ትክክል።
ኢትዮጵያ ውስጥ ግን መሸርሸር የጀመረው ኮሚኒዝምን ቀጥታ ከአውሮፓ ኮፒ አድርገው የአዲስ አበባ ዩኒቨርሲቲ ተማሪ ንጉሱን ገሎ ቀጥታ እስከ ቀበሌ ድረስ ወርዶ፣ ቀበሌ የሚባል አልነበረም ድሮ። ወይ በኢማም ነው የሚተዳደረው፣ ወይ በደብር ነው የሚተዳደረው፣ ወይንም በጎበዝ አለቃ ነው የሚተዳደረው። ያ የአብሮነት አንዱ መዋቅራዊ ሰንሰለት ነው። ርዕዮተ ዓለሙ ሲመጣ ርዕዮተ ዓለሙ የእንግዳና የተውሶ ስለሆነ ሰውን አስተሳስሮ ያኖር የነበረውን ነገር ሁሉ ነቃቅሎ እስከነ መዋቅሩ አጥፍቶ መደብ ፈጠረ።
መበተን ጀመረ።
መደብ ደግሞ የጦርነት field ነው። Dialectical materialism ያለ መደብ ማሰብ አይችልም። ጨቋኝ ተጨቋኝ፣ ሴት ወንድ፣ ህፃን ያደገ፣ ቤት ውስጥ እንኳን መደብ ይፈጥራል እና ፍርስርስ አድርጎት የ3000 ዘመን ጉዟችንን በሙሉ እንደሌለ አድርጎ ስለጀመረ መለያየት፣ መጠራጠር መጣ ማለት ነው። ባልና ሚስት እንኳን እስኪጠራጠር። ባለፉት 30 ዓመታት ደግሞ አሁን እንደተባለው ሰው ሰውነቱ ቀርቶ ቋንቋ ሆነ። ሰው ታሪኩንም እንዲረሳ፣ የሺህ ዘመን ማንነቱን እንዲረሳ፣ ስነ መንግስቱን እንዳያስታውስ፣ መዋቅሩን እንዳያስታውስ ቋንቋ የሚባል መግባቢያ ድምፅና ቃላት፣ በእርግጥ ቋንቋ ውስጥ ኮዶች አሉ፣ ባህል ማስተላለፊያዎች አሉ። ግን ቋንቋ ማንነትን መግለጫ ብቻውን አይሆንም። ማንነት ድርብርብ ስለሆነ ማለት ነው።
ትክክል።
ማንነት የእድሜ አለ፣ የጾታ አለ፣ የሀብት አለ፣ የታሪክ አለ፣ የእምነት አለ፣ የዜግነት አለ። እነዚህ layers of ወይንም ድርብርቦቹ ማንነቶችን ሁሉ ዋጋ እንደሌላቸው አድርጎ ቋንቋ አድርጎ ቁጭ አለ። ይሄ የኢትዮጵያን ሕዝብ ግራ አጋባው። በተለይ ህፃናቱን፣ ወጣቶቹን፣ ዩኒቨርሲቲ ውስጥ ያሉትን ከዛ በፊት ያለው የሀገራቸውን አንድነት እንዳያስቡ አደረጋቸው። ስታልፍ ገጨኝ ብሎ መገዳደል ተጀመረ ማለት ነው እና አብሮነታችን በጣም ተዳክሟል።
የኦሪት ምድር አሻራ የተሰጠችን ባደራ ኢትዮጵያ ኢትዮጵያ።
የሚለያዩን ብዙ ነገሮች አሉ ብለናል። ያለው ስርዓት ነው ብለናል። ሌሎች ምክንያቶችም ሊነሱ ይችላሉ። ግን ደግሞ እኛ ኢትዮጵያውያንን ለመለያየት የማይመቹ ብዙ ነገሮች አሉን ብዬ አስባለሁ። በሃይማኖት፣ በጋብቻ፣ በባህል የተሳሰርን በመሆናችን እነዚህን ነገሮች በጥሶ ሊለያይ የሚመጣን አካል እንኳን የማይመቹ ናቸው እላለሁ እኔ። እስኪ አቶ አብርሃም ምን ይላሉ?
አሁን ባነሳኸው ላይ አንድ የሚያደርጉን አብሮነታችንን የሚያጠናክሩ የባህል፣ ጋብቻ፣ እምነት፣ የስነ ልቦና ምናምን ብለህ የዘረዘርካቸው ነገሮች ወሳኞች ናቸው፣ እስማማለሁ። ነገር ግን አንድ የማልስማማው ነገር እነዚህ ነገሮች በህግ፣ በፍትህ፣ በተቋማዊ አሰራር፣ በመንግስታዊ አሰራር ካልታገዙ በራሳቸው አብሮነት ሊያመጡ አይችሉም። ምክንያቱም እየተሸረሸሩ ነው የሚሄዱት። ምክንያቱም ጋብቻ በራሱ ተጋብተው አንድ ቤት የመሰረቱ፣ አንድ ቤተሰብ የመሰረቱ ሰዎች ፍትህ ከሌለ በመካከላቸው፣ እኩል treatment ከሌለ ቤቱ ይፈርሳል። ስለዚህ ስነ ልቦናው ቢኖር ስነ ልቦናው በፍትህ እጦት፣ በአንዳንድ ችግሮች፣ በአድልዎ ምክንያት ይፈርሳል። ሁሉም ባህልም እየፈረሰ ያለው አሁን እኮ አደጋ ውስጥ እንትን ያለነው እኮ ብዙ ጊዜ ፍትህ ስለጠፋ ነው። ቅድምም አቶ ፋንታሁን ሲገልጹት የነበረ የ ideology የርዕዮተ ዓለም ምናምን ነው ችግር እያመጣብን ያለው ያሉት አልስማማም። ምክንያቱም አንዳንድ ነገር ማናስወግደው ነገር አለ። በቃ እነዚህ ስልጣኔ የሚሉት የምዕራባውያን ጉዳይ ብንፈልገውም ባንፈልገውም እሱ መምጣቱ አይቀርም። ነገር ግን የእነሱ ስለሆነ ሁሌ መጥፎ ነው አንልም። መጥፎዎች አሉ ማንፈልጋቸው፣ የሚጠቅሙን ደግሞ ይኖራሉ። ነገር ግን አሁን ዋናው ነገር ideology ወይም ርዕዮተ ዓለም መምጣትና አለመምጣት ሳይሆን እነዚህ የተለያዩ ርዕዮተ ዓለሞች፣ እምነቶች፣ ባህሎች ማስተናገድ የሚችል ጠንካራ መንግስታዊ ተቋም፣ ለሁሉም በእኩል ሊያገለግል የሚችል ተቋም ስለሌለ ነው አሁን ችግር እያጋጠመን ያለ። መሳሳት የሌለብን ነገር ኢትዮጵያውያን ብዙ ችግር እየደረሰብን ያለው ወይም ደግሞ እየተለያየን ያለው በቋንቋ ብቻ አይደለም። ቋንቋ ዝም ብሎ አንድ መገለጫ ነው እንጂ ቋንቋ አይደለም። ተመሳሳይ ቋንቋ የሚናገሩ ሰዎችም ራሱ ይጣላሉ። ፍትህ ከጎደለ ይጣላሉ፣ ይገዳደላሉ። በፍትህ ችግር ምክንያት ሁለት ወንድማማቾች ሊጣሉ ይችላሉ። በቋንቋም በምንም በምንም እየወሰድን ያለ ነው። ሰው በቋንቋው አድልዎ ሲፈጸምበት ወይም የሆነ ችግር እንትን ሲሆን ምን ያደርጋል? አንድ የተወሰኑ ሰዎች በቋንቋቸው ምክንያት ተሰባስበው ስልጣን መያዝ ከቻሉ ወይም ደግሞ በብሔራቸው ተሰባስበው በሌላ አካሄድ ተሰባስበው ወደ ስልጣን የሚወጡበት ወይም ሌላ ማስወገድ የሚችሉበት ወይ ራሳቸው የሚከላከሉበት አጋጣሚ ከተፈጠረ በቃ እሱ ነው መንገዱ ብለው ሌሎችም በዛ ሂደት ይጀምራሉ። ከዛ የእነሱም በሌሎች ላይ ስጋት እየፈጠረ ስለሚሄድ እነዚህ መከፋፈሉ ይቀጥላል ማለት ነው። ስለዚህ አስተሳሰብ የተለያየ አስተሳሰብ ማስተናገድ ይቻላል፣ ፍትሃዊ ስርዓት ካለ ማለት ነው። ሁሉም የሚያስተናግድ አቃፊነት ያለው ስርዓት ካለ መስፈርቱ ከብሔር ወጥቶ ከሰፈር፣ ከጾታ፣ ከሃይማኖት፣ ከምናምን፣ ከቋንቋ ወጥቶ ሰው በአቅሙና በምግባሩ የሚዳኝበት ስርዓት ከተመሰረተ ሰው በምኑም በምኑም አይጣላም። ስለዚህ ይህን ስርዓት ካልተገነባ ግን በፍትህ ችግር ምክንያት ባድሎ ምክንያት ይጣላል፣ ይራራቃል፣ አብሮነቱ ይፈርሳል።
ጥሩ ጥሩ። አሁን እዚህ ላይ አቶ አብርሃ ደስታ ያነሱት ግጭቶች ተፈጥሯዊ ናቸው። በብሔር ብቻ ሳይሆን ወንድምና ወንድም ከአንድ ቤተሰብ ግጭቶች አሉ፣ ተፈጥሯዊ ናቸው። ምናልባት በርዕዮተ ዓለም ችግር ነው ያሉት አቶ ፋንታሁን ዋቄ ትክክል አይደለም ብለዋል። እርሳቸው በኋላ ይመለሱበትና የሚሉት ነገር ይኖራል። አሁን ግን አንድ ያስቸገረን ነገር እዚሁ ላይ ላንሳ፣ እግረ መንገዴን ነካ ስላደረጉት አቶ አብርሃ። ለምሳሌ ዩኒቨርሲቲ ላይ ሁለት ተማሪዎች ይጋጫሉ። ተመሳሳይ ብሔር ያላቸው ወይ አንድ ሰፈር የመጡ ከሆነ ነገሩ በዚያው ይቀራል፣ ከማንም አይደርስም። ነገር ግን ግጭት ተፈጥሯዊ ነውና ከዕለታት አንድ ቀን ከሌላ ብሔር የመጡ ተማሪዎች በትንሽ ነገር ቢጋጩ ግን በብሔር ጠብ ውስጥ እንጠቀልለዋለን። ይህ ትልቅ ችግር ሆኖብናል፣ በተለይ ዩኒቨርሲቲዎቻችን ላይ። ይህንን የምሰጠው ምናልባት መምህርት መስከረም የሐዋሳ ዩኒቨርሲቲ የታሪክ መምህር ስለሆነችም ጉዳዩንም በቅርበት ልታውቀው ትችላለች ብለን እናስባለን። እንዴት ነው ያሉ ግጭቶችን ወደ ብሔር የምንጠቀልልበት ምን ነክቶን ነው የሚለውን እስኪ።
ከሱም በፊት ደግሞ ከተናገሩት አንድ ሀሳብ ብል ደስ ይለኛል።
ችግር የለም።
ተያያዥም ስለሆነ ነው።
እሺ።
አብርሃ ideology ብዙ ችግር አይደለም ካለው የተለየ እይታ አለኝ እኔ። እንዴት ነው አሁን ideology ሲመጣ እኛ ሀገር አመጣጡ እንዴት ነው ነው አሁን ጥያቄው። ቀጥታ አምጥተን ነው እንተረጉመዋለን እዚህ እንዳለ ማለት ነው። እንደገና በዚህ ሁኔታ ደግሞ ሰላምም ዲሞክራሲም አብሮነትም ያስቀጠለ ሀገር የለም። ቀጥታ አምጥተን እኛ እዚህ ጋር ስናደርግ ሳይሆን መሆን ያለበት Ethiopianize ማድረግ፣ እንደገና የምናመጣው ደግሞ የሌለን ቢሆን ይመረጣል።
በእኛ ልክ የተሰፋ
እያለን በጣም የተሻለ ነገር እያለን የባሰ መጥፎ ነገር አምጥተን import እናደርጋለን። ይሄ ደግሞ በ imported notion ይሄ ቀጥታ አምጥቶ በመተርጎም ያደገ ሀገር የለም። ምክንያቱም ይሄ ስጋ ያጣ ነፍስ ነው የሚሆነው። የምታመጣው ነገር ገብቶ ስር አይሰድም። ስር ከሰደደ መራራ ስር ነው የሚያፈራው። ስለዚህ ideology እንዳለ ቀጥታ አምጥተን አሁን እኛ ምን መሰለ ብንጣላም፣ ለምሳሌ እነዚህ ፊውዳሎቹን ብታይ የድሮዎቹ ነገስታት በዘመነ መሳፍንት በጣም ተጋድለዋል፣ ምን ብለዋል። ግን ደግሞ ልጅ ለልጅ ሲጋቡ ደግሞ ታያለህ። After all that ማለት ነው ያ ሁላ ነገር ተደርጎ የራሳቸው handling አላቸው።
የይቅር ባይነት መንፈስ ነበረ።
ተናደው የሆነ ነገር ካደረጉ በኋላም ግን ኋላ ተመልሰው በእግዚአብሔርም መንገድ ሊሆን ይችላል፣ በሆነ ልቦናም ሊሆን ይችላል፣ የሚያቀዛቅዙበት ነገር አላቸው። የመጸጸት ነገር ታያለህ። አሁን እነ አፄ ቴዎድሮስን ምናምን ሁሉንም ብታይ እነ አፄ ዮሐንስን ምንም ዝም ብለህ ታሪካቸውን ብታነብ በጣም ብዙ ነገር ጨካኝ ነገር ከተደራረጉ በኋላ መልሰው የሚያደርጉበት መንገድ አላቸው፣ ነገሮችን handle የሚያደርጉበት።
የማረኩትን እንኳን ትልቅ ጉዳት ላይ አይጥሉም ነበረ።
Wow፣ በጣም የሚገርመኝ እኔ always miss አደርገዋለሁ። እውነት ለመናገር አሁን እዚህ ዘመን ላይ ቆሜ በጣም በጣም miss አደርገዋለሁ። ይሄ ርህራሄ ምነው መለስ ዜናዊ በኖረው፣ ይሄ ርህራሄ ምነው መንግስቱ ኃይለማርያም በኖረው እላለሁ። Already ሰው እኮ ገለዋል። እነዛም ግን መልሰው reverse የሚያደርጉበት መንገድ በጣም እያለን እኛ የሌኒን እናመጣለን። Purge፣ purge ማለት ግደል ጨርስ ነው በቃ። Red Terror፣ White Terror የሚለው የመጣው በዚህ ነው። የሌኒንን purge ማድረግ ይዘን አምጥተን እዚህ እናስቀምጣለን እና የሌለንን ማምጣት መልካም ነው። ስናመጣውም ግን contextualize ማድረግ አለብን። እኔ የምለው እሱን ነው። Ideology ጉዳት የለውም ማለት ትንሽ አይቻልም Ethiopianize ካልሆነ። እሱን ብዬ ትንሽ ከአቶ ፋንታሁን ጋር መጋራ ይመስለኛል ከአብርሃ ይልቅ በዚህኛው ሀሳብ ማለት ነው። ወደ አመጣው ነገር ስንመጣ ምን ሆነን ነው እንደዚህ ምን ሆነው ስትለኝ የሀገሪቱን የፖለቲካ አየር የሞላው ይሄ ነው። ዘርህ ያልሆነ ሰው ጠላትህ ነው። በቃ potentially ማለት ባትጣላም አሁን right now ባትጣላም የሆነ ቀን ግን ትጣላለህ። ገባህ? እንደዛ አይነት ነገር ነው ልጆቹ ጭንቅላት ውስጥ እንትን የሚለው። እንደገና ደግሞ አልተለኮሰም እንጂ የሆነ ጋዝ አለ ውስጣቸው የመጣላት፣ የቂም፣ ያኛው ሰውዬ ጠላቴ ነው ማለት። እኔ በጣም ነው የሚያስፈራኝ እሱ። እና ይሄ መጋጨቱ አይምሰልህ ወይ ወጥ መደፋፋቱ አይደለም። እሱ not ነው፣ cover ነው። Not ኡ ሌላ ነው። Not ኡ ጭንቅላታቸው ውስጥ የሚጻፍባቸው ነገር ነው። ሁሉም ተማሪ ማለት ይቻላል almost በየዘሩ የሾመው ዘረኛ አለ፣ የሾመው የዘረኛ አክቲቪስት አለ፣ ከስር ከስር የሚጎተጉተው ያኛው ወንድሙ ጠላቱ እንደሆነ የሚነግረው፣ እውነቱንም ውሸቱንም እየደባለቀ የሚነገረው ነገር አለና ያ ነገር ጋዝ ሆኖ ይቆይና ይችኛዋ ክብሪት ነው የምትሆነው።
ምንም meaning የላትም እኮ ወጥ መድፋት ምንም ጉዳይ አይደለም። ግን የፌስቡክ ማህበራዊ ድረገጾች ምናምን ልጁ ሲሞላ የኖረው የተጻፈበት note ነው ያ ነገር እንዲፈነዳ የሚያደርገው። Now ልጆቹን እኔ ምንድን ነው የምለው፣ ምን ይሻለናል ወደሚለው ከፈቀድክልኝ ከመጣው እንዴት ነው ምን ሆነን ነው እንዲህ የምንሆነው ለሚለው የተጻፈው መጥፎ ነገር ነው ልጆቹ ልቦና ውስጥ። ምን እናርግ ለሚለው ነገር ዩኒቨርሲቲዎች በጣም ይገርሙኛል። እኔ ምን እንደሆነ ታውቃለህ? ዩኒቨርሲቲዎቹ ራሳቸው አስተዳዳሪዎቹ በዘር የተቀመጡ ሰዎች ናቸው። ከ teacher ጀምሮ እስከ ፕሬዚደንት ድረስ በዛ ነገር ላይ ተስማምተው ነው ተማሪ እንደዛ መደረግ እንዳለበት። ሂድ የትም ቦታ roll አርግ፣ ብዙ ቦታ ላይ ብታይ የዩኒቨርሲቲ ፕሬዚደንቶቹ በዘር motivated ሆነው የተቀመጡ ናቸው። ስለዚህ የሆነ የዘር ግጭት ሲነሳ ከሆነው ዘር ጋር ያብራሉ።
ከማብረድ ይልቅ ማራገቡ ላይ ይሰማራሉ ማለት ነው።
ነገሩን ከማብረድ ይልቅ ራሳቸውን የሆነ ቦታ place ያደርጋሉ። ካድሬ የነበረ ሰው ብድግ ብሎ ምንም አይነት የዩኒቨርሲቲ experience የሌለው ሰው ከሆነ ቦታ ተነስቶ መጥቶ ቁጭ ይላል። ምናልባት ይገርምሃል ከየት የመጣ ሰው እንደሆነ profile ኣቸውን ብታይ የሚገርምህ አለ። በቃ የዩኒቨርሲቲ ታሪክ ምንም የማያውቅ experience ያልነበረው ካድሬ መጥቶ ፕሬዚደንት ይሆናል። ነገሩን ሁላ የሚያዩት በዛ ካድሬ ሆነው በግምገማ በምናምን በሚነጋገሩት በራሳቸው ፓርቲ ሁኔታ ነው።
ስለዚህ የአመራር ችግር ያመጣብን ነው ማለት ነው።
ከዛ ያን ነገር handle የሚያደርጉትም differently scholastic በሆኑ ያ ነው ያ እኔ ትልቁ ችግር የምለውን ዩኒቨርሲቲ ውጭ ያለው ራሳቸው የዩኒቨርሲቲ አመራሮች ምንድን ናቸው ነው።
ጠቅለል ስናደርግ ብዙ ችግሮችን አነሳን። እንግዲህ አብሮነታችን አሁን አሁን እየተበላሸ ነው ካልን ማስተካከል አንችልም ወይ? የፖለቲካ መሪዎች፣ የሃይማኖት መሪዎች፣ ምሁራን፣ ወጣቶች ይህንን ነገር እንግዲህ ወደ ነበረበት ወደ ኢትዮጵያዊ አንድነት ለመመለስ ታሪካችንን መርምረን ምናልባት አድዋ ላይ ስንሰለፍ እኮ በዘር ተከፍሎ አይደለም ልናሸንፍ የቻልነው ጠላትን። አሁንም ቢሆን እድሎች አሉን ነው። ስለዚህ ከማን ምን ይጠበቃል? ማን ምን ይስራ? የፖለቲካ መሪዎችስ እንዴት አድርገው ቢመሩ ነው ይህ አንድነት ሊመጣ የሚችለው የሚለውን ወደ አቶ አብርሃ ልግፋ።
መጀመሪያ ስለ ርዕዮተ ዓለም ችግር የለውም ያልኩት ይቅርታ፣ በዛ sense አይደለም። ርዕዮተ ዓለም የፈለገ እንኳ ቢሆን መቀራረቡ ካለ መተሳሰቡ ካለ ማስቀረት ይቻላል። ጉዳት እንዳያደርስ ማድረግ ይቻላል። ነገሮች ሳይስተካከሉ ግን ርዕዮተ ዓለም ስለመጣ ብቻ አይደለም የሆነ ችግር የሚፈጠረው ማለት ነው እንጂ ርዕዮተ ዓለም ዝም ብለን ከኢትዮጵያዊ ባህል ጋር ሳናገናኝ ማምጣት አለብን ማለት አይደለም። መደረግ ያለበት አሁን በዚሁ ቅድም ያነሳው መሰረታዊ ነገር ነው። ሁለት ልጆች ተመሳሳይ ቋንቋ የሚናገሩ ልጆች ቢጣሉ ምንም አጀንዳ አይሆንም። ሁለቱ ልጆች የተጣሉ በአጋጣሚ ከተለያየ ብሔር ከሆኑ ግን አጀንዳ ነው የሚሆነው፣ ፖለቲካ ነው የሚሆነው። ስለዚህ የሀገራችን ፖለቲካ በብሔር ስለተቃኘ ነው። እነዚህ ሰዎች አንድ የእነሱን አይነት ቋንቋ የሚናገር ሰው ከተጣላ ወደዛ የሚገቡት ለዛ ሰው ለዛ ልጅ አስበው አይደለም፣ የሆነ ለዚህ ብሔር እየተቆረቆርኩ ነው የሚል መልእክት ለማስተላለፍ ነው። ደግፉኝ የሚል መልእክት ለማስተላለፍ ነው። ደግፉኝ ሲባል ከዛ ከተደገፈ በኋላ ወደ ስልጣን የሚወጣበት የፖለቲካ ትርፍ የሚያገኝበት ስለሚፈልግ ነው፣ እዛ ስለሚታየው ነው። ለምሳሌ አንድ ነገር ልውሰድ።
ችግር የለም።
ከተለያዩ ዩኒቨርሲቲዎች በዚህ አሁን ባለው ግጭት ምክንያት ወደ ትግራይ የመጡ ልጆች አሉ። እዚህ መጀመሪያ እነዚህ የትግራይ ልጆች እንደዚህ የሆኑ ነው፣ እንደዚህ እየተገደሉ ነው እያሉ ሲጮሁ የነበሩ ሰዎች አሉ። እነዚህ ልጆች ወደ መቀሌ ሲመጡ ግን አሁን ምግብ እንኳን የሚያቀርብላቸው የለም፣ ማንም የሚያያቸው የለም። ቢያግዟቸው concern ቢኖራቸው ኑሮ ቢያግዟቸው ለእነዚህ ልጆች አስበው ነው ማለት ይቻላል። ነገር ግን ለልጆቹ ታስቦ አይደለም፣ ከዛ የሚገኝ የፖለቲካ ትርፍ ስላለ ነው። ስለዚህ ፖለቲካ በብሔር በቋንቋ ስለተቃኘ በብሔር ምክንያት ግጭት እንዲፈጠር ይፈለጋል። በዛ ግጭት ከተፈጠረ በኋላ ወይም ስልጣን የምትይዝበት መንገድ እየተመቻቸ ይሄዳል። ከዚህ በፊትም በዛ በብሔር ምክንያት ሰው እየተደራጁ ናቸው ወደ ስልጣንም የወጡ፣ አሁንም ወደ ሪፎርም እንድንሄድ እንትን የሆነው በዛ አካሄድ ስለሆነ ነው። ስለዚህ ማድረግ ያለብን ይህንን ለማስተካከል የፈለገ ባህል፣ የፈለገ ጥሩ ነገር፣ የፈለገ የጋራ ደም አጥንት ቢኖረን ፍትህ የምናሰፍንበት መንገድ ነው መመቻቸት ያለበት። የጋራ የምንለው የሁላችን ነው የምንለው በእኩልነት ያገለግለናል የምንለው መንግስት ያስፈልገናል። በቃ ማንም ቢመጣ አንድ የባህር ዳር ልጅ ስልጣን ቢይዝ እኔ ያገለግለኛል ብዬ ማመን አለብኝ። እሱን ከመቃወሜ ወይም ደግሞ እሱን እንዳይመረጥ ሴራ ከመስራቴ በፊት ማለት ነው። ከፈለገም ይሁን እንደ ኢትዮጵያዊ የፈለገ ወደ ስልጣን ይመጣ፣ የፈለገ ይምራኝ፣ የፈለገ ሰው ይምጣ፣ ያገለግለኛል፣ ካላገለገለኝ ደግሞ እጥለዋለሁ በድምጼ ብዬ የማምንበት ስርዓት ሊኖር ይገባል። ዋናው ነገር አብሮነታችንን እንዲመለስ እንዲስተካከል የፍትህ ስርዓቱ መስተካከል አለበት።
የጋራ መሆን አለበት። አግላይ ሳይሆን አገልጋይ መሆን አለበት። የፖለቲካ ስርዓቱ ከተስተካከለ፣ ፍትህ የሚያሰፍን ሁሉም በእኩል ዓይን የሚያይ ስርዓት ከተገነባ ሰዎች frustrate አያደርጉም። በብሔሬ ምክንያት እንደዚህ ጥቃት ሊፈጽምብኝ ነው፣ እንደዚህ አድሎ ሊፈጽምብኝ ነው፣ ስለዚህ እኔም በብሔሬ ምክንያት እደራጃለሁ፣ እኔም የብሔር ፖለቲካ ላይ እሳተፋለሁ የሚል ሰው መቀነስ ይኖርብናል። የጋራ እሴታችን አሁንም አለ። በፖለቲካ በኤሊቶች ነው እየተበጠበጠ ያለው፣ እየተረበሸ ያለው። ይህም ለፖለቲካ ግብአት ለፖለቲካ ትርፍ ተብለው ነው። ስለዚህ ፖለቲካው ከተስተካከለ ብዙ ነገር ይስተካከላል። ስለዚህ ዋናው ነገር የፖለቲካ ኃይሎች ወይም ፖለቲከኞች፣ አክቲቪስቶች፣ እነዚህ በሙሉ የፖለቲካ ኤሊቶች ስለ ሀገርና ስለ ሕዝብ ማሰብ አለባቸው። መጀመሪያ ስለ አብሮነት ማሰብ አለባቸው። ስለ ሀገር፣ ሀገር ከሌለ ሕዝብ ከሌለ ስልጣንም የለም፣ ጥቅምም የለም፣ ስራም የለም። ህዝብ ደግሞ ህዝብ ከህዝብ ጋር ማጋጨት ለማንም አይጠቅምም። ሁላችን ልናወግዘው የሚገባ ነው። መንግስት ደግሞ ኃላፊነቱ በአግባቡ ሊወጣ ይገባል። የነ እገሌ ነው የሚባል ነገር መወገድ አለበት። የሁላችን ነው፣ የኛ ነው።
ጥሩ አጠር እንድናደርገው እንግዲህ የእርስዎ ሀሳብ ባጭሩ መንግስት እንደ መንግስት ጠንካራ የሆነ የፍትህ ስርዓት ኖሮ የሚሾሙ ባለስልጣናትም ህዝብን የሚያገለግሉ ከሆነ ከየት መጣ ማን ነው መባል የለባቸውም የሚል ነገር ነው ያነሱ። ወደ አቶ ፋንታሁን ዋቄ ልመለስና የሃይማኖት መሪዎች አሉ። እርስዎም አቶ ፋንታሁን የስራ ኃላፊነት አለዎትና እንዲያው የሃይማኖት አባቶችስ ሞራላዊነታችንን ግብረ ገባዊነታችንን ጠብቀን ሰውን እንድናከብር የሚያደርጉ ነገሮች አሉን። እዚያ ላይስ ምን እየተሰራ ነው?
ከዛ አስቀድሞ ግን ወደዛ እንድደረደር ቀደም ያሉትን ነገሮች ላንሳ። ርዕዮት ማለት ማያ ነው፣ ዓለምን የምናይበት ነው። ርዕዮት ተበላሸ ማለት ፖለቲካ ተበላሸ ማለት ነው። ርዕዮተ ዓለም የዓለም ማያችን ከተበላሸ ፖለቲካ ይበላሻል። ፖለቲካ ከተበላሸ ደግሞ ህዝቡ ውስጥ የነበሩ ፖለቲካን ተክተው ማህበራዊ አንድነትን ሲመሩ የነበሩ ሀገራዊ እሴቶችን አስወግዶ ራሱን ሊተካ ይፈልጋል። አሁን በኢትዮጵያ ስልጣን ላይ ከኮሚኒስት ዘመን ጀምሮ የነበሩት ልሂቃን የኢትዮጵያን እምነት በጣም ይንቃሉ። የኢትዮጵያን መዋቅር ይንቃሉ። ኤቴይስቶች ናቸው ብዙዎቹ ባለስልጣናት። አንዳንዶቹ ሃይማኖት ያላቸውም ሀገሪቷን ለሃይማኖታቸው hijack ማድረግ ወይንም ጠልፎ በዛ ሃይማኖት ስር ማድረግ ይፈልጋሉ። ብዙዎቹ ግን ተማርን የሚሉ ሰዎች በእግዚአብሔር ስለማያምኑ የሚያምነውን የኢትዮጵያ ሕዝብ ይንቁታል። ስለሚንቁት እሴቱን፣ መዋቅሩን፣ የእርቅ ስርዓቱን፣ ቤተሰባዊ ሁኔታውን ሁሉ ይጥሉታል። እና ከአብርሃ ጋር የማልስማማው ርዕዮተ ዓለም ሀገራዊ ካልሆነ ሀገሩን ስለሚንቅ የተወሰው ስለሆነ ማለት ነው። ሀገሩን ስለሚንቅ ሀገራዊ እሴቶችን ይደፈጥጣል እላለሁኝ እኔ። በተዋህዶና ከሌላ አምጥቶ ከሀገራዊ ጋር አዋህዶ ወደፊት መሄድ ያለ ነው። ያ ማለት ግን የሆኑ የዩኒቨርሲቲ ተማሪዎች ያምጡት ማለት ግን አይደለም። ህዝቡ ራሱ የሌላውንም ሀገር እያሰበ እየቀሰመ እየተወያየ ወደ ላይ የሚያመጣው መሆን ነበረበት። አሁን elite ና ጥቂት ጉልበተኞች ናቸው። ለዚህ ነው ርዕዮተ ዓለሙ እኮ ነው ኮሚኒስት አድርጎን ዘረኛ ያደረገን፣ ዘረኛ አድርጎ ጫካ ያስገባል። ጫካ አስገብቶ ሌላውን እንድንገል ያደረገን ርዕዮተ ዓለም ነው። የብሔር ፖለቲካ ራሱ ከስታሊን ነው የተዋስነው፣ የውጪ ነገር ነው። በእኛ ሀገር ብሔር የለም ለማለት አለ፣ ግን አጠቃቀሙ አተረጓጎሙ እኛ ሀገር ለምሳሌ ጎሳ አለ። ጎሳ ተፈጥሯዊ ነው። ለምን ቤተሰብ ነው ወደ ጎሳ የሚያድገው። ከቤተሰብ ጎሳዎቹ ደግሞ ብሔር ይሆናሉ። ይሄ አስተዳደግ ለትስስር ለህይወት ነው የሚጠቅመው። የመጀመሪያው ግን elite ኦች የሚጭኑት የብሔር ፖለቲካ ግን survival of the fittest ለመሸናነፍ ስለሆነ የግጭት ምንጭ ናቸው። ምን ያደርጋሉ? እነሱ ስልጣን ከያዙ በፊት የነበረውን ታሪክ ሁሉ ይበርዙታል፣ ይዋሻሉ፣ ለድላቸው ይጠቀማሉ። ስለዚህ ታሪክ ሁሉ ውሸት ይሆናል። እውነቱን ሁሉ ውሸት ነው ብለው ይጣላሉ። መጽሐፍት እንኳን ዩኒቨርሲቲ ውስጥ እንዳይገኙ ይጣላሉ። ለምንድን ነው ይሄ መጽሐፍ ይውጣ ከዚህ ዩኒቨርሲቲ በውሸት ነው የተጻፈው ይላሉ። Proof ግን አያመጡም፣ ማስረጃ አያመጡም። በጩኸት ነው የ mob ፖለቲካ ነው የሚያካሄዱት። ከዛ በኋላ ሰው ወደ መንጋ ስለሚለውጡት እና እውነት ትጨቆናለች፣ እውነት ትታፈናለች። እውነት ስትታፈን ደግሞ ሐሰተኞች እና መጮህ የቻሉ ሰዎች ሌላ ላይ ችግር ያደርሳሉ። ቅድም አብርሃ እንዳለው ችግር የደረሰበት ሰው ደግሞ ከችግር ለማምለጥ መንገድ ሲያጣ ሰብሰብ ቢልና መከላከል ይጀምራል። ያኔ መጠራጠር ይመጣል ማለት ነው። ይሄ እያደገ ይሄዳል። ይሄንን የሚፈታው እንግዲህ መንግስት ነው። ከአብርሃ ጋር የምስማማው እዚህ ላይ ነው። መንግስት ግን በራሱ በተዋሰው መሳሪያ ሊፈታ አይችልም። እፈታለሁ ቢል ፈቃደኝነቱን ብቻ አሳይቶ ለሀገራዊ መፍትሄዎች ለሀገራዊ መዋቅራት እውቅና ሰጥቶ እሱ ባለው የመንግስት apparatus በሚዲያው፣ በፖሊሱ፣ በትምህርት ተቋም በዚህ እያገዘ ሀገራዊ መዋቅር ነው ችግሩን መፍታት ያለበት። አሁን መጨረሻ የጠየከኝ ጥያቄ የሃይማኖት መሪዎች፣ የባህል አባቶች እነዚህ ሁሉ ይህን ችግር ፈተው ወደ ቀደመ አብሮነታችን እንደውም ከቀደመ የተሻለ አሁን በደረስንበት መከራ ከዚህ ተምረን በዛው በአገራዊ እሴት የተሻለ ካለፈውም የተሻለ አብሮነትን እንድንመልስ የሃይማኖትና የባህል መዋቅራትና አስተሳሰቦች፣ ፍልስፍናዎች ይጠቅማሉ።
ትክክል።
ችግሩ አሁንም ያለው መንግስት ላይ ነው። መንግስት ምንድን ነው የሚያደርገው? የሃይማኖትና የባህልን እጅ እግር ቆርጦታል። ኮንደም ማደል ሲፈልግ ከኔ ጋር ተባበሩ ይላል። ሰዎች ሲጣሉ ኑና እናስታርቅ ይልና ካስታረቀ በኋላ ግን ተመልሶ ህገ መንግስቱና ህግጋቱን የሚሰራው በተውሶ እውቀቱ ነው። ችግሩን ከፈቱለት አብያተ እምነቶችና ባህሎች ፍልስፍና ወስዶ ህግ አይጽፍም። እነሱን እንደ እሳት ማጥፊያ እየተጠቀመባቸው ከዋናው የሀገሪቷ ህግ ይዘት ውስጥ ያስወግዳቸዋል። መደበኛ ትምህርትን ደግሞ ሲያዘጋጅ ሲቪክሱን፣ ሶሺዮሎጂውን፣ አንትሮፖሎጂውን፣ ሳይኮሎጂውን ሁሉ ኢትዮጵያዊ እውቀቶችን እንደሌሉ ፈጽሞ እውቀት እንዳልነበረን 3000 ዘመን ሁሉ ያለ እውቀት እንደ ዝንጀሮ እንደ እንስሳ እንደኖርን ቆጥሮን የእኛን ትምህርት ከዩኒቨርሲቲ አባሮ የፈረንጅ ብቻ ይሰራል። ስለዚህ ሃይማኖቶችን አባቶችን መውቀስ አይቻልም፣ ተከልክለዋል። የህዝቡ ፖለቲካዊ ህይወት ውስጥ አስተያየት እንዳይሰጡ፣ ህግ እንዳይጽፉ ተከልክለዋል፣ ታግደዋል በመንግስት።
መንገዱ ተዘግቶባቸዋል።
አዎ ታግደዋል፣ ተዋርደዋል፣ አያገባችሁም ተብለዋል። አሁን እኮ ዩኒቨርሲቲ ውስጥ ሱሪዋን ቀዳ የምትሄድ ሴት ግን ይፈቅዳል። እርቃን መሄድ ነው መሸፈን ነው? በስነ ምግባር ደረጃ ከዝሙት እንድንርቅ፣ ንጽህ እንድንጠብቅ፣ ከበሽታ እንድንጠብቅ፣ ትምህርታችን ላይ እንድናተኩር የሚረዳን እርቃን መሄድ ነው ወይስ መሸፈን ነው? እርቃን መሄድን ፈቅዶ መሸፈንን የሚከለክል ዩኒቨርሲቲ እና የትምህርት ሚኒስቴር ያለበት ሀገር ነው። ሽማግሌዎቹን አላከብር ብሎ፣ ሽማግሌዎቹን አላዳምጥ ብሎ ፈረንጅ ሉሲ ብሎ የቆፈረውን አጥንት በአጥንት ለማስታረቅ የሚሞክር ነው። The whole philosophy collapse አድርጓል ኢትዮጵያ ውስጥ። እና አባቶችን፣ እናቶችን፣ ሼኪዎቹን፣ ቄሶቹን፣ ትላልቅ የገዳ የምንድን ነው በአማራ ያለው ይሄ የጎበዝ አለቃ፣ ትግራይ ያለው፣ ዋጅራት ያለው፣ አፋር ያለው ሙዳ፣ እነዚህን ሁሉ